አመጋገብ ስርዓት በሰው ልጆች ጤና ላይ ጉልህ ሚና አለው። ተላላፊ የሆኑና ያልሆኑ በሽታዎች በቀጥታም ይሁን በተዘዋዋሪ ከአመጋገብ ስርዓት ጋር ይገናኛሉ። በበዓላት ወቅት በስፋት የምግብ ገበታ ላይ የሚስተዋሉት የእንስሳት ተዋጽኦ የቅባት ምግቦች ለምግብነት ሲውሉ ጥንቃቄ ሊደረግባቸው እንደሚገባ በወሎ ዩኒቨርሲቲ የሥነ ምግብ መምህር ምክረ ሀሳባቸውን ይሰጣሉ። ተጨማሪውን አብረን እንከታተል። የአመጋገብ ስርዓት በሰው ልጆች ጤና ላይ ጉልህ ሚናን ይጫወታል። ከልጅነት እስከ እውቀት ያለው የሰው ልጆች የአመጋገብ ስርዓት በሕይወት ዘመናችን ከሚኖረው የጤና ሁኔታ በቀጥታም ይሁን በተዘዋዋሪ ግንኙነት እንዳላቸው በወሎ ዩኒቨርሲቲ የሥነ ምግብ መምህር ብርሃኑ ዋጋ ይገልጻሉ።
ቅባትና ካሎሪ የበዛባቸው ምግቦች ወይም ደግሞ ኃይል ሰጪ የሆኑ ምግቦች በብዛት የሚጠቀም ሰው ለከፍተኛ የሆነ የተላላፊ ያልሆኑ በሽታዎች፣ እነዚህም ለምሳሌ ግፊት ሊሆን ይችላል፣ የስኳር ህመም ሊሆን ይችላል፣ በተለይ አይነት 2 የምንለው ማለት ነው። እንደዚሁም ካንሰርንም ጨምሮ ሊመጣበት ይችላል። Including cardiac case ማለት ነው። የልብ case ኦች በሙሉ የአመጋገብ ስርዓትን መሰረት አድርገው የሚመጡ ችግሮች ስለሆኑ፣ ስለዚህ ተላላፊ ካልሆኑ በሽታዎች ጋር ቀጥታ ግንኙነት አለው። ያ ማለት የጤናን ሁኔታ የሚወስንልን የአመጋገብ ስርዓታችን ነው ማለት ነው።
ትክክለኛውን የአመጋገብ ስርዓት የማይከተል አንድ ሰው በሽታ የመከላከል አቅሙ ስለሚዳከም ተላላፊ ለሆኑ በሽታዎች የመጋለጥ እድሉም ሰፊ እንደሆነ መምህሩ ያብራራሉ። በሌላ በኩል በዓላትን ተንተርሶ ከፍተኛ የሆነ የቅባት ምግቦች ገበታ ላይ ይቀርባሉ። ስብን የመሳሰሉ የቅባት ምግቦች ሰውነትን የማለስለስና ድርቀትን የመከላከል ጥቅም እንዳላቸው የሚገልጹት የስነ ምግብ መምህሩ ከአሰራር እስከ አመጋገብ ድረስ ግን ችግሮች እንደሚስተዋሉ ነው የተናገሩት።
ዶሮ ለምሳሌ በእኛ ባህል በከፍተኛ ሁኔታ ዘይቱና ስልሱ ወይም ስጎ በከፍተኛ ሁኔታ ይጠበሳል። ዘይቱ በከፍተኛ ሁኔታ ሲጠበስ እንግዲህ የቅባት አይነቶች አሉ፣ እንደ type ማለት ነው። ለምሳሌ ጠጣር ይሆናል፣ ወፍራም የምንለው ማለት ነው። ቀጭን ደግሞ አለ። ልክ ስናገኘው ፍሪጅ ውስጥ ተከቶ፣ ለምሳሌ ፈሳሹ ዘይት ከሆነ ፈሳሽ ነው የሚሆነው። ፍሪጅ ውስጥ ከተው ሌላኛው ደግሞ ወፍራም ሊሆን ይችላል። እንደዚሁም ወፍራም ሊሆን ይችላል። Room temperature የምንለው 22 ዲግሪ ሴንቲግሬድ ላይ ራሱ ማለት ነው። ስለዚህ ከነዚህ ውስጥ ፈሳሹ unsaturated fat ነው የሚለው ሳይንስ፣ ወፍራሙ ደግሞ saturated ይለዋል። ነገር ግን እነዚህ saturated የምናገኛቸው ከእንስሳት ተዋጽኦ ነው። ቅድም ካልናቸው ከፍየል፣ ከላም፣ ከበሬና ከበግ ማለት ነው። እነዚህን ስንጠብሳቸው፣ በተለይ ይህንን ለማዘጋጀት በተደጋጋሚ ወይም ደግሞ በረጅም ሰዓት ስንጠብሳቸው ወደ ሌላ አይነት fat ወይም ቅባት trans fats የምንላቸው አሉ። ለሰውነታችን ጥቅም የሌላቸው ነገር ግን በጣም በከፍተኛ ሁኔታ risk የሚያመጡ ማለት ነው። Trans fats የሰውነታችን የኮሌስትሮል መጠን ከፍ ሊያደርጉ የሚችሉ ማለት ነው።
በዓላትን ተከትሎ ከሚወሰዱ ቅባት የበዛባቸው ምግቦች በተጨማሪ አልኮል ይወሰዳል። ይህም ለጤና ጠንቅ መሆኑን ነው መምህሩ የሚገልጹት።
የስብ ምግቦች ወይም የቅባት ምግቦች ወዲያው እንደገቡ digest የመሆን probability ያቸው ፈጣን አይደለም፣ ይቆያል። ውሃ ላይም ስለማይሟሙ ማለት ነው። ስለዚህ አልኮል immediately እንደገባ እሱን ወደ አገልግሎት ታውለዋለች። 1 ግራም አልኮል ወደ 7 ኪሎ ካሎሪ ግሉኮስ ወይም ደግሞ ኃይል ይሰጠናል በተፈጥሮ ማለት። ከዚህ ውጭ ሌላ ብዙ ፋይዳ የለውም። ስለዚህ ይሄንን ኪሎ ካሎሪ ወደ ሰውነታችን positive የሆነ energy balance ካለ፣ ሰውነታችን በቃኝ ካለ ኃይል የት ነው store የሚደረገው? በ glycogen form liver ላይ ነው፣ ወይም ደግሞ ይቺ ጉበት ያልናት ማለት። ስለዚህ ጉበት ያንን በከፍተኛ ሁኔታ accumulate ስታደርግ፣ ስትሰበስብ fatty liver ወይ ደግሞ ስብ ያጠራቀመ ጉበት ይኖረናል። እየተጎዳ እየተጎዳ ይመጣልና ስራውን ወደ ማቆም ይመጣል። ስራ ካቆመች ደግሞ immediately ሰው ያው መሞት ነው የሚሆነው የመጨረሻ እንትኑ ማለት ነው።
ከእንስሳት ተዋጽኦ የሚገኙ የቅባት አይነቶችን መተካት መቻል፣ የአመጋገብ ድግግሞሽን መቀነስ እንደ መፍትሄ ከተጠቀሱ ጉዳዮች ውስጥ ናቸው።
ስቦችን ለማግኘት ሌሎች አማራጮችም አሉ። ለምሳሌ በእኛ ሀገር ኑግ ይመረታል፣ ተልባ ይመረታል፣ ሰሊጥ ይመረታል፣ ሱፍ ይመረታል። እነዚህ ነገሮች የቅባት እህሎች የሚባሉ ናቸው። ስለዚህ ከእንስሳት ተዋጽኦ የምናገኘው የነበረ ቅባት immediate እነዚህን በመጠቀም ጤነኛ የሆነ ቅባት ተጠቅመን ሰውነታችን የሚፈልገውን essential fatty acids የምንላቸው ወይም ደግሞ መሰረታዊ ሰውነታችን የሚፈልጋቸው ቅባቶችን ወይም ስቦችን መጠቀም እንችላለን ማለት። ስለዚህ at least ይህንን ስጋ ስንጠቀም አንደኛ እንደው diversify ማድረግ ብንችል፣ የተለያዩ ምግቦችን ብናካትትበት፣ ሁለተኛ ነገር ደግሞ frequency ወይም ድግግሞሹ በሳምንት 2 እስከ 3 ጊዜ መጠቀም ብንችል።